ስነቃ እዚህ ጋር ወደ ድሮ ነገር ስመለስ ውስጤን ያለውን ባህሪ፣ ያኛውን ማንነት እያየሁኝ ነበረ። ውስጤን ያገኘሁት፣ ራሴን ያገኘሁት ሰው ኪሱ ውስጥ ስሰርቅ ሌባ ሆኜ ነው ራሴን ያገኘሁት። አንዳንዴ በህይወታችሁ የተለያየ ነገር ይመጣል። ምን እንደሆነ አታውቁትም፣ ይሄዳል። መለወጥ እፈልጋለሁ። ጎበዝ ተማሪ ነበርኩኝ። ከዛ በኋላ ለምን እንደሆነ አላውቅም፣ ውጤቴ ሲወርድ፣ ሲያሽቆለቁል፣ ከትምህርት ቤት ስቀጣ፣ ስቅም፣ ሌላ ቦታ ራሴን ሳገኘው፣ በብዙ ቦታ አገኘሁት ራሴን። ከዛ በኋላ መጸለይ ጀመርኩኝ። ራይድ ሰራ ነበር እና እየሰራሁኝ ወይኔ ማን ያዘዋል፣ እንዴት ነው ማገኘው፣ መቼ ነው? የእውነቴን ነው። የመጀመሪያ training የተጀመረ ጊዜ ከሰሚት አካባቢ ነበር እና የምመጣው፣ ለጓደኛዬም እያወራሁት ነበረ። ታክሲው አልሞላም፣ ብጠብቅ አይሞላም። እኛ ሰፈር እኮ ታክሲ አይገኝም የዛን ቀን እና በቃ የግማሹን እኔ እከፍላለሁ እንሂድ ብዬ የመጣሁት። እስር ቤት የታሰሩ ሰዎች maybe የሚያደርጉት አይነት በቤተሰብ ህይወት ውስጥ ሆኖብኛል። እኔ በሳት ተቃጥያለሁ። ግን አንዳንድ ጊዜ ባህሪያችሁ አስቸጋሪ ይሆንና እኔ አልፈልገውም። የእውነቴን ነው የምልህ። እየተቀጠቀጥኩኝ፣ እየተመታሁኝ፣ በሳት እየተቃጠልኩኝ፣ በርበሬ እየታጠንኩኝ፣ ሽንት እያጠጡኝ ማስበው ምንድነው የሆነ ነገር እንዳለ የተሸከማችሁትን ነገር ካልጣላችሁት፣ እስካልጣላችሁት፣ እስካላነሳችሁ ያ ስሜቱ መጣብኝ። የትኛውም ሯጭ፣ የትኛውም ጀግና ሰው፣ የትኛውም ኃይሌ ገብረስላሴ ሊሆን ይችላል፣ ዩሴን ቦልት ሊሆን ይችላል። 100 ኪሎ ግራም አሸክማችሁት ሩጫ ሩጥ ብትሉት አይሮጥም። ኧረ እኔ 101% ፈጣሪ ነው ማን ያዘዋልን የሰጠኝ።
ስሜ ንጋቱ በለጠ እባላለሁኝ። ያው ወደ ራሴ almost የመጣሁት 1 አመት ከ6 ወር አይነት አካባቢ ነው። እንደዚህ አይነት ሴሚናሮችን መከታተል ምናምን ከጀመርኩኝ እና ልጅ ሆኜ ገጠር ነው ያደግኩት። ስድስተኛ ክፍል ጀምሬ ነው እዚህ አዲስ አበባ የመጣሁት እና ቤተሰብ የለም፣ ዘመድ ጋ ነው ምናምን ያደግኩትኝ እና ምን ብዬ አስብ ነበር፣ ያው በፊት ልጁ እያለው አሁን ለልክ ቅድም ማኔ ሲለው እንደነበረው በቤተሰብ ወይ ደግሞ በአሳዳጊዎች ላይ ምናምን እንትን አማሃይ ነበር ነገሮችን ጠቅላላ። እና የሆነ ሰዓት ላይ አንድ መጽሐፍ አነበብኩኝ እና
ምን የሚል?
ለውጥ ነው ምናምን ትላለች፣ ትንሽ መጽሐፍ ናት። እና ከዛ መጽሐፍ ላይ አንድ ታሪክ አለ እና የግሪክ ንጉስ ነው አለ። የሆነ ሰዓት ላይ ምን ይላል? የሰው ልጆች ልክ አሁን ላይ currently እኛ ሀገር የ happen እያደረገ ባለው ነገር እዛም አይነት ነገር አለ ሰዎች ውስጥ፣ ማህበረሰብ ውስጥ፣ እሱም ጋር ያለው ገዢው አካል ላይም አለ። እና ምን አለ፣ የሆነ ሰዓት ላይ የሬሳ ሳጥን አስቀመጠና ከዛ አዋጅ አሳወጀ። አዋጅ ያሳውጃል እና የሰው ልጅ ጠላት የሆነው ሰው ሞቷል እና ሁላችሁም ኑና እዛ ሬሳ ሳጥን ውስጥ እዩ ይላል። እና ሰው በጣም ተገረመ። እንዴት የሰው ልጅ ጠላት እዚህ ውስጥ ይቀመጣል? እንዴት ምናምን እያለ ሁሉም በቃ ከየቤቱ ያው ንጉስ ያወጀው አዋጅ ስለሆነ በየአደባባይ ተገኙ። ከዛ እየከፈቱ ያሉ፣ ከዛ ሲያዩ ራሳቸውን አይተው ይሄዳሉ። አሁንም ሲያዩ ራሳቸውን አይተው ይሄዳሉ። እንደዚህም ሲያዩ ራሳቸውን አይተው፣ ግማሹ በቃ ግራ ገባው፣ ግማሹ ደግሞ እንዴት ሰው እንዴት እኔ ራሴ ምናምን ይላል። ማለት እንዴት እኔ ለራሴ እንዴት ጠላት ሆንኩኝ አይነት ነገር እያለ እየተገረመ ምናምን፣ ለካ እኔ ነኝ እስከ ዛሬ ድረስ ምናምን እያለ ይሄዳል። ከዛ ለካ ሬሳ ሳጥን ውስጥ ያለ ያው ሰው የሞተ ሰው አይደለም፣ መስታወት ነው ያለው። እና ጎንበስ ብለው ሲያይ ራሱን ነው የሚያየው። ቀደም ልክ የተባለው ነገር አለ፣ ብዙ ነገሮች ማለት እኔ ለራሴ ሰላም ካልሰጠኝ ማንም ሊሰጠኝ አልችልም። ማማርረውም እኔ ነኝ፣ የምሳደበውም እኔ ነኝ፣ ይቅርታ ማድረግ የምችለው እኔ ነኝ። እና እነዚህ ነገሮች ከዛ ለራሴ ተረዳውኝ። እና አንድ የተረዳውን ነገር ደግሞ ይሄ spirituality ፈጣሪ እኔን በቤተሰቦች አማካኝነት ወደዚች ምድር አምጥቶኛል እና ህይወቴን የምመራው፣ ህይወቴን የምኖረው እኔ ነኝ ብዬ ተረዳኝ። ከዛ በኋላ ብታምን ባታምን ከስምንተኛ ክፍል ጀምሮ የቀን ስራውን ላሰራ ነበር እና ያንን ስረዳ ከዛ እግዚአብሔር ምስክሬ ነው፣ ግቢ እያለሁ 200 ብር ይላክልኛል። አንድ ቀን ገንዘብ ቸግሮኛል። በጣም ደስ ብሎኝ ነበር ስኖር ነበር ያንን ስረዳ ማለት ነው። እና አንድ እዚህ ላይ ቅድም ከይቅርታም ጋር ስለተገናኘ ነው እና ምን ይላል? "You don't know your last word is the last one" ይባላል። መጨረሻ የምንናገራት ቃል የመጨረሻችን እንደሆነች አናቅም ብዙዎቻችን ማለት ስለ ይቅርታ ምናምን ስናቅ፣ ያ ቃል ደግሞ አንድ ቃል ደግሞ ታድናለች፣ አንድ ቃል ትገላለች። አንድ ቃል ማለት ግደል ማለት አንድ ቃል ናት። እና ያ በጣም powerful ነው አንድ ቃል ማለት ነው። እና እኔ በዚህ ዓመት ስራ ቦታ ላይ እንደዚህ happen አድርጓል። እና ምናልባት ቅድም እያወራን ነበር ውጭ ላይ፣ ለምሳሌ ታክሲ ውስጥ ስትሄዱ ወይ ገፍትሯችሁ ሳያቅ ምናምን ይድፋ ብትሉት ቆየት ብሎ ቢደፋ ሰውየው በቃ አንዴ ሞቷል። ግን እናንተ ላይ ነው የሚቀረው። ያ የሰውየው እዛ ጋ እንትን ማለት እናንተ ጋ ነው፣ እኔ ጋ ነው የሚቀረው። እና በዚያም ስራ ቦታ ላይ የሆነ የእንትን ግንዛቤ ጽዳት አስተዳደር ላይ ነው የምሰራው እና ስለ sanitation ትምህርት ነው የምሰጠው። እና የሚያስተባብሩልን ሰዎች አሉ በየእንትኑ ማለት ነው በየሰፈሩ ምናምና አንድ እኔ ማግዛት ነበር፣ የምታግዘኝ ነበረ። ከዛን ወደ ክፍለ ሀገር አርብ ቀን ነው ለስራ ማነው ሰው ሞቶ ለቅሶ ሄዳለች። ከዛ ቅዳሜ ጠዋት ደግሞ እኔን እሷን ማግኘት ነበረብኝ። የማህበረሰቡን attendance ጽፋ ምናምን ትሰጠኛለች። ከዛ ስሄድ እንዳጋጣሚ ሆኖ እሷ ተኝታ ነበር ደክሟት እና ከዛ ስሄድ ንጋት በጣም ይቅርታ ደክሞኝ እኮ ተኝቻለሁ ምናምን አለች። አረ ችግር የለውም በቃ ይደርሳል፣ በቃ አይዞሽ ተኚ አረፍ በይ ምናምን አልኳት። በጣም አመሰግናለሁ እግዚአብሔር ይስጥ እግዚአብሔር ይባርክ አለች። ከዛን በቃ እሺ በጣም አመሰግናለሁ እኔም ብዬ ሄድኩኝ እና ስሄድ ብታምኑ ባታምኑ ማክሰኞ ሞተች ሴትዮዋ። በጣም shock ሆንኩኝ። ከዛ ምን ብዬ ማሰብ ጀመርኩ። መጨረሻ ላይ ከእሷ ጋራ ምን ነገር ነበረኝ ብዬ አሰብኩኝ። ስለው በቃ የሆነ የዛን ሰዓት ራሴን ስጠይቀው በቃ የዛን ሰዓት እግዚአብሔር ይባርክህ ነበር ያለችኝ የነበረው። ሌላስ ነገር ብያት ቢሆን እኔ ነኝ እንትን after all ምናምን ምናልባት አሁን ላይ እውነት እኔ የሆነ በቃ እምባ እምባ እያለኝ ነው እያሰማ ያለሁት። ለምን just እኛ ጋር ያለው ነው። አሁን እኛ ለራሳችን እኔ ለራሴ ያለመስጠቴ እኔን ነው እየጎዳኝ የሚሄደው እንጂ ማንንም አይጎዳም። ምናልባት እሱ እንትን ብዬ እሱ ላይሰማው ላያውቀው ምናምን ይችላል። እና እኔ ይሄ በጣም እንትን heal አድርጎኛል። እውነት ለማንም ብለን ሳይሆን ለእኔ ለራሴ ብዬ ያደረኩት ነገር በጣም በእንትኑም አየሁት። ይሄ በቃ you don't know the last word የሚለው በጣም በስነ ስርዓት ስላየሁት እኔ በጣም ደስ ብሎኝ እና ሁሌ ማድረግ ያለብን practice ማድረግ ያለብን ነገር ነው። እና አሁን ላይ በጣም ደስተኛ የምፈልገውን ነገር እያረኩ ነው። ሴሚናሮችንም እያየሁኝ ነው። Economically ም በጣም ደሞዜ በጣም ትንሽ ናት፣ ግን በጣም ደስተኛ ሆኜ ከወር እስከ ወር እንደ ልቤ በቅቶኝ ነው የምኖረው። እና በጣም አመሰግናለሁ። ሁሉን ነገር እኛ ጋር ነው ያለውና እሱን እንጠቀምበት እላለሁ።
Thank you so much, Naga. Thank you. Thank you so much.
ታውቁኛላችሁ ብዬ አስባለሁ። ማኔ በጣም ነው የማመሰግነው።
Thank you so much.
ማለት በቃ የሆነ ከመጣው ጊዜ ጀምሮ በህይወቴ አስፈላጊ የምላቸውን ትምህርቶች እያገኘሁ ነው ያለሁት እና ዛሬ ራሱ ይቅርታ መሆኑ ራሱ ደስ ብሎኛል። ማለት በህይወታችን ይቅርታ እንላለን፣ ግን ይቅርታ የምንለው ጊዜ ይወስዳል። ማለት መንገድ ላይ የምታገኙት ሰው ሲገፋችሁና የሆነ አውቀዋለሁ ብላችሁ የምታስቡ ሰው ሲጎዳችሁ አንድ አይደለም እና process ኡ ይመስለኛል ይቅርታ የምንልበት ማለት ነው። በህይወቴ ብዙ አይነት ነገሮች happen ሆነዋል። መለየት ጥሩ ነው፣ ግን ደግሞ ከበስተጀርባው ሌላ ማንነት ሲነገራችሁ ስለሰው ያማል። እኔ ሌላ ማንነት ስላገኘው ነው ማለት በቃ everything የኔ ጥፋት ይመስለኝ ነበር። ይቅርታ በምጠይቅበት ጊዜ ግን የማላውቀው ሰው ነው የተነገረኝ። Even ከስራ ጀምሮ ሌላ ሰው ነው የተነገረኝ። ያ ውሸት አያስፈልግም በህይወታችን። ማለት last word ሊሆን ይችላል፣ ግን እኛ የቀላል ብለን የምንይዘው በሰው ህይወት ውስጥ ገብተን የምንይዛት የቀላል ነገር ለዛ ሰው ትልቅ ቦታ ነው ያላት። ያ ሰው እንደ ትልቅ ነው የሚይዘን። ሰው በሰው ህይወት መጫወት ለእኔ ጥሩ አይደለም ብዬ ነው እኔም የማስበው። ስለደረሰብኝ ብቻ አይደለም፣ ግን ሁላችንም እንደ ቀልድ የምንይዘው ወይ አለመጀመር ከሰው ወይ አለመነካካት ይሻላል እንጂ በሰው ህይወት ገብቶ እኔ ያለው ብሎ የውሸት ሄዶ መሄድ ለራሳችን መጨረሻ ላይም ጥሩ ነገር ይኖረዋል ብዬ አላስብም።
እውነት ነው።
እና ማኔ በጣም እግዚአብሔር ያክብርልኝ።
ችግር የለም። Thank you። አይዞሽ። ስምሽ ማን ነው?
ርብቃ እባላለሁ።
እሺ።
የ12ኛ ክፍል ተማሪ ነኝ።
የት ነው የምትማሪ?
ፋልከን አካዳሚ።
ፋልከን መጥቻለሁ።
አዎ።
Okay።
እና ለመጀመሪያ ጊዜ ነው እዚህ ስመጣ። ስለ ይቅርታ ማለት ይቅርታ ስናደርግ ራሳችንን ብቻ ሳይሆን ነፃ የምናወጣው ያንንም ሰው ነፃ እናወጣለን ብዬ አስባለሁ። እንደኔ ልክ ይቅርታ ስናደርግለት አሀ ለካስ ጥፋቴ ይቅር ይባላል፣ ጥፋት መስራት የለብኝም ብሎ እንዲያስብ እናደርገዋለን። እና ቅድም እሷ ያለችው ነገር እኔ በራሴ ሰው አላምንም።
በእውነት?
ሰው አላምንም።
ምን አድርገውሽ ነው ግን በእናትሽ?
ምንም አልተደረኩም።
ታዲያ እንዴት ሰው የሚባለው ነገር መፍራት ጀመርሽ?
እኔ እንጃ፣ ሰው አልፈራም፣ ግን ሰው አላምንም።
እሺ፣ ማንን ነው የምታምኚው?
ራሴ። ማለት እንዴት መሰለህ፣ አንድ ጓደኛ አለችኝ እና relationship ጀምራለች እና እኔ ራሴን አላምንም እሱን ግን አምነዋለሁ ትላለች። እና ያንን ነገር ስለሰማሁኝ ሰው አላምንም ማለት ሰው እንዴት ስለ እላይ ያለው እኮ ግን አሁን ለምሳሌ በወንድምነት የምቀርበው ምናምን አለ ግን
ይደርሳል። እኛም በ18 ዓመታችን እንደዛ ነበረ። መቼም ማን ይዝም እኔ ምን ተባልኩ ልንገርሽ፣ ማን ያይዘዋል እንኳን ፍቅር ኤሌክትሪክ አይዞም ተብሎ ነበር። For real, for real.
ማለት ሁሉንም ሰው እንትን ማለት ብቻ ሳይሆን ሰው ትለያለህ አይደል? እኔም እኮ ሰው ነኝ፣ ልጎዳ እችላለሁ። ፍቅር ሊይዘኝ ይችላል ምናምን፣ ግን የሆነ መንገዴን እግዚአብሔር ያስተካክልልኝ፣ እኔም መጨመር አለብኝ አይደል?
አንቺ አሁን ያንቺ አእምሮ ምን ያህል አሁን ሰዎችን ይለያል፣ ምን ያህል መለየት ይችላል?
ማሰብ አለብኝ።
ያንቺ አእምሮ በ18 ዓመትሽ ፋልከን ነው የምትማሪው፣ የምታውቂያት ነገር አለች። ገባሽ? ለምሳሌ ብዙ እውቀትና experience ያለው ሰው ቢመጣ አየሽ፣ ሌላ ወይ ደስ ሲል ድምፁ፣ ሳቁ ራሱ በቃ ቀልዱት ያለሽ እንትኑ እኔ እኮ በቃ ከሱ ጋር እሱ ሌላ ነገር ያመጣልሻል። ያኔ አንቺ ማትቆጣጠሪው የማንነትሽ ክፍል አንቺ ውስጥ ይመጣና እንደ ቅድም አለች እኔ ራሴን አላምንም እሱን ግን አምናለሁ። አስበሻል? እቺ ሴት እቺ ልጅ አሁን ልጁን ፈጣሪዋ እግዚአብሔር አላህ አድርጋ ነው እየኖረች ያለችው። Thank you። ምንም አትሆኝም። Of course ምንም አትሆኝም።
እሺ፣ አመሰግናለሁ። እዚህ ከመጣሁኝ በኋላ ነው እንደዚህ ያለ ትልቅ መድረክ ሳወራ። ብዙ ጊዜ መድረክ ይሰጠኛል፣ ግን መድረክ አልቀበልም እኔ።
እሺ፣ ትፈራለህ?
በቤተ ክርስቲያን ምናምን በአንዳንድ ቦታ ላይ እፈራለሁኝ በጣም በጣም። እና ያ ቀደም እያየሁት ነበረ፣ ውስጤ የሚታገለው ነገር ምንድን ነው እያልኩኝ ነበርና የልጅነቴን አስተዳደግ እያየሁኝ ነበር። በጣም መጥፎ ስነቃ እዚህ ጋር ወደ ድሮ ነገሬ ስመለስ ውስጤን ያለውን ባህሪ ያኛውን ማንነት እያየሁኝ ነበረ። ውስጤን ያገኘሁት፣ ራሴን ያገኘሁት ሰው ኪሱ ውስጥ ስሰርቅ ሌባ ሆኜ ነው ራሴን ያገኘሁት። ረዥም ጊዜ ያኛው ማንነቴ ኖሬዋለሁ። Almost ከ9 ዓመቴ almost እስከ 18 እንደዚህ፣ አሁን I'm 24፣ 24 ዓመቴ ነው። Almost ግን 10 ዓመት እንደዛ። እና ምንድነው እስካሁን የሚያስፈራኝ ነገር ምንድነው? ብዙ ጊዜ መጀመሪያ ቀን የመጣው ቀን እዚህ ጋር ስጠይቅህ ነበረ። እፈራለሁኝ፣ ምን እንደሆነ አላውቅም። አሁን ነው ያገኘሁት ምን እንደምፈራ ያወቅኩት ያዛኔ ነው። ምንድነው አንዳንዴ በህይወታችሁ የተለያየ ነገር ይመጣል። ምን እንደሆነ አታውቁትም፣ ይሄዳል። መለወጥ እፈልጋለሁ። ጎበዝ ተማሪ ነበርኩኝ። ከዛ በኋላ ለምን እንደሆነ አላውቅም፣ ውጤቴ ሲወርድ፣ ሲያሽቆለቁል፣ ከትምህርት ቤት ስቀጣ፣ ስቅም፣ ሌላ ቦታ ራሴን ሳገኘው፣ በብዙ ቦታ አገኘሁት ራሴን። ከዛ አንድ ቀን የዶክተር ማይልስ መጽሐፍን ስለ እምቅ ኃይል ምናምን አነበብኩኝና የሆነ ብርን አልኩኝ። ከሆነ በቃ የሆነ ኃይል እንዳለ ገባኝ።
ለማይልስ።
የዛሬ 6 ዓመት ምናምን አካባቢ ማለት ነው። ከዛ ድጋሚ ወደ 5 ዓመት ተኛው። ረሳሁት ያንን ነገር፣ አንብቤዋለሁ፣ ግን የሆነ ነገር ግን እንዳለ I know። ከዛ በኋላ መጸለይ ጀመርኩኝ። ራይድ ሰራ ነበር እና እየሰራሁኝ ወይኔ ማን ያዘዋል፣ እንዴት ነው ማገኘው፣ መቼ ነው? የእውነቴን ነው። የመጀመሪያ training የተጀመረ ጊዜ ከሰሚት አካባቢ ነበር እና መመጣ ለጓደኛዬም እያወራሁት ነበረ። ታክሲው አልሞላለኝ፣ እዚህ ለመምጣት አልሞላለኝ እና በጠብቅ አይሞላም። እኛ ሰፈር እኮ ታክሲ አይገኝም የዛን ቀን። እና በቃ የግማሹን እኔ እከፍላለሁ እንሂድ ብዬ የመጣሁት የመጀመሪያ ቀን ማለት ነው። እና ከዛ
Difference ኡስ እንዴት ነው? ከሴሚናሩ በኋላ ለውጥ አለ?
ኧረ እኔ 101% ፈጣሪ ነው ማን ያዘዋልን የሰጠኝ። የእውነቴን ነው። በሱ ላለው ነገር ፈጣሪ እንድታመሰግኑልኝ ሁላ ደስ ይለኛል። በሱ ምክንያት ማለት ነው። ምክንያቱም ብዙ ነገር የለወጥኩት ነገር አለ። ቅድም እያልኩ የነበረው፣ እያየሁት የነበረው ውስጤ ምን ያህል ፍርሃት እንደገነባው፣ ሌባ ነኝ በጣም፣ በቃ እኔ ምንም እንግዳ መጣ ማለት ሄጄ የሆነ ገንዘብ ማግኘት አለብኝ፣ ከሱ ውስጥ የሆነ ነገር ማግኘት አለብኝ። ከዛ ከሱ ደግሞ ስቀጠቅጥ፣ ስመታ፣ ምን ስል ምን ስል እቤቱ ውስጥ በጣም፣ የእውነቴን ነው የምላችሁ፣ አንዳንድ ጊዜ እስር ቤት የታሰሩ ሰዎች maybe የሚያደርጉት አይነት በቤተሰብ ህይወት ውስጥ ሆኖብኛል። እኔ በሳት ተቃጥያለሁ። የተለያዩ ነገሮችን ሆኛለሁ። ግን ያ የዶክተር ማይልስ መጽሐፍ ያነበብኩት የሆነ ነገር እንዳለ፣ የሆነ ነገር እንደሚለውጠኝ እንዳለ ግን አስባለሁ፣ ሁሌ አስባለሁ። ግን አንዳንድ ጊዜ ባህሪያችሁ አስቸጋሪ ይሆንና እኔ አልፈልገውም። የእውነቴን ነው የምልህ። እየተቀጠቀጥኩኝ፣ እየተመታሁኝ፣ በሰዓት እየተቃጠልኩኝ፣ በርበሬ እየታጠንኩኝ፣ ሽንት እያጠጡኝ ማስበው ምንድነው የሆነ ነገር እንዳለ ግን በቃ የሆነ ነገር ገባኝ። መቼ እንደሆነ ከፈጣሪ ጋር የምገናኘው መቼ እንደሆነ ብቻ አላቅም። ግን በልቤ ጠብቀው ነበረ፣ በልቤ አስበው ነበረ።
እኔ እኮ ማድረግ እኮ አልፈልገውም ያንን ነገር። By default መጥቶ ያደርጋል። By default ሄጄ ይሰርቃለሁ። By default የሆነ ነገር አደርጋለሁ። እና ምንጊዜም ቅድም እያየሁት የነበረው ነገር ምንድን ነው? የተሸከማችሁትን ነገር ካልጣላችሁት፣ እስካልጣላችሁት፣ እስካላነሳችሁ ያ ስሜቱ መጣብኝ። እኔ የረሳሁት መስሎኝ ነበር እና ስሜቱ መጣብኝ። የትኛውም ሯጭ፣ የትኛውም ጀግና ሰው፣ የትኛውም ኃይሌ ገብረስላሴ ሊሆን ይችላል፣ ዩሴን ቦልት ሊሆን ይችላል። 100 ኪሎ ግራም አሸክማችሁት ሩጫ ሩጥ ብትሉት አይሮጥም። አንተ ትቀድመዋለህ፣ ማንም ይቀድመዋል። ትንሽዬ ልጅ ይቀድመዋል። እና ያንን ሸክም ብናነሳ መልካም ነው እላለሁኝ። ማንዬ ወዳለሁ።
Thank you so much.
አመሰግናለሁ።
Wow, so wonderful። አያችሁ ሴሚናሩ interactive ሲሆን እኔ ራሱ I'm learning። አሁን ቅድም እዚህ ጋር የንጉሱ ታሪክ በጣም አስተምሮኛል። አሁን እሱ ያወራው ነገር አንድ መጽሐፍ ማውጣት ይችላል። አንድ ሰው I'm gonna create a video, man, this is amazing።